ሰላም ጤና ይስጥልን የዩቲዩብ ተከታታዮች፣ የ12ኛ ክፍል ብሔራዊ ፈተና ውጤት መለቀቁ ይታወቃል። ስለዚህ ውጤታችሁን እንዴት ማየት እንደምትችሉ በሶስት መንገድ አሳያችኋለሁ። አራተኛው ደግሞ ብዙ ሰዎች ይህ መንገድ ስለሚጠቀሙበት busy ስለሚሆን እንዴት መጠቀም እንደምትችሉ መጨረሻ ላይ የምነግራችሁ ይሆናል። ተከታተሉኝ። የመጀመሪያው የሚሆነው website ነው። Website ኡ ላይ በመግባት link ኡን ስትጫኑ ቀጥታ ወደ page ይወስዳችኋል ማለት ነው። ስለዚህ page ላይ ከገባችሁ በኋላ registration number ና ስማችሁን በማስገባት ውጤታችሁን ማየት ትችላላችሁ ማለት ነው። ሁለተኛው ደግሞ በቴሌግራም ነው። በቴሌግራም bot ነው። ስለዚህ bot ኡ ላይ ስታስገቡ እዛው bot ኡ ላይ registration number እና ስማችሁን እንድታስገቡ ስለሚነግራችሁ እዛ ላይ ታስገባላችሁ። ከዛ ከመጣላችሁ በኋላ ሰርተፍኬቱን download ማድረግ ይጠበቅባችኋል። ሰርተፍኬቱን download አድርጋችሁ በእጃችሁ መያዝ ይጠበቅባችኋል ማለት ነው። ስለዚህ ሶስተኛው መንገድ ደግሞ የምነግራችሁ ይሆናል። ከዛ በፊት ግን ብዙ ሰው እንደዚህን ስለሚጠቀም ስለሚጨናነቅ እናንተ ማድረግ ያለባችሁ ሌሊት ላይ check ማድረግ አለባችሁ። ሶስተኛው ደግሞ SMS ነው። SMS በ6284 ላይ text በማድረግ ውጤታችሁን ማግኘት ትችላላችሁ። ይህም ቢሆን ትንሽ busy የመሆን ነገር ይኖረዋል። ስለዚህ ዋናውን የምመክራችሁ ነገር ቢኖር ማታ ማታ ላይ፣ ሌሊት ማለት ነው፣ አብዛኛው ሰው ስለማይጠቀም የዛኔ ብትጠቀሙ ወዲያው ውጤታችሁን ማየት ትችላላችሁ። ሌሎችም እንደዚህ አይነት መንገድ በመጠቀም ነው ውጤታችሁን እንልይላችሁ ብለው እናንተን ሳንቲም በመቀበል ውጤታችሁን የሚነግሯችሁ በእንደዚህ አይነት መንገድ ስለሆነ እናንተም ያው ሌሊት ላይ ተነስታችሁ text ብታደርጉ ወይም ደግሞ በቴሌግራም ወይም ደግሞ website ላይ check ብታደርጉ ብዙ busy ስለማይሆን ውጤታችሁን በቀላሉ ማየት ትችላላችሁ። ስለዚህ እንደዚህ የመሳሰሉን አዳዲስ ስለ remedial ደግሞ እንዴት remedial ውጤታችሁ ከፍ በማድረግ ማለፍ እንደምትችሉ ምናልባት ውጤት ካልመጣላችሁ የምሰራው ቪዲዮ ስለሚኖር like፣ subscribe ማድረጋችሁ እንዳትረሱ። Bye bye ቻው።